የነቢያችን ሰለላሁ ዐለይሂ ወሰለም የመጀመሪያ ልጃቸው ማን ይባላል? የነቢያችን ሰለላሁ ዐለይሂ ወሰለም የመጀመሪያ ልጃቸው ማን ይባላል? ማነው ቶሎ የሚመልስ? ቃሲም። ሊያና መለሰችው። ሊያና ቀደመቻቸው። ሰበቀትኩም ቢሃ ሊያና መልሳለች። እሺ፣ የነቢያችን ሰለላሁ ዐለይሂ ወሰለም የመጨረሻ ልጃቸው ማን ይባላል? የነቢያችን ሰለላሁ ዐለይሂ ወሰለም የመጨረሻ ልጃቸው ማን ይባላል? ኢብራሂም። ቀድ አፍለሐ መን ዘካሃ ነው የሚለው ልጅ መልሰታል። ኢብራሂም። እሺ፣ ነቢያችን ሰለላሁ ዐለይሂ ወሰለም ኩንያቸው ማን ይባል ነበር? በየትኛው ልጃቸው ነበር የሚጠሩት? አቡ ማን ይባሉ ነበር? ኩንያቸው ማን ነበር? አቡልቃሲም። አቡልቃሲም፣ ማሻአላህ። እሺ፣ ነቢያችን ሰለላሁ ዐለይሂ ወሰለም በህይወት እያሉ ስንት ልጆቻቸውን አጥተዋል? የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም በህይወት እያሉ ስንት ልጆቻቸውን አጥተዋል? ስድስቱን። ማሻአላህ። እሺ፣ ነቢያችን ሰለላሁ ዐለይሂ ወሰለም ካረፉ በኋላ የሞተችዋ ልጃቸው ማን ትባላለች? ፋጢማ። በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ፣ ማሻአላህ። እሺ፣ እያወቃችሁት ነው በቃ። እሺ፣ በጣም ጥሩ። እነዚህን ካወቃችሁ ስለ ነቢ ሰለላሁ ዐለይሂ ወሰለም ልጆች ማወቅ ያለባቸውን አውቃችኋል ማለት ነው። እሺ፣ ሌላ ነቢያችን ሰለላሁ ዐለይሂ ወሰለም የልጅ ልጆች ያዩት ከማን ልጃቸው ነው? ነቢዩ ሰለላሁ ዐለይሂ ወሰለም የልጅ ልጆችን ያዩት ከየትኛው ልጃቸው ነው? እባካችሁ admin ኦች አንድ ጊዜ ሰው አስገቡ። Guest ላይ ሰው እየላክ እንዳይረብሽኝ። አንድ ሰው አስገቡ። አንድ ሰው አስገቡ admin ኦች። ጥሩ፣ ሹክራን። እሺ፣ በጣም ጥሩ። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም የልጅ ልጆችን ያዩት ከፋጢማ ነው። የነቢያችን ሰለላሁ ዐለይሂ ወሰለም የልጅ ልጆች ማን ማን ይባላሉ? የነቢያችን ሰለላሁ ዐለይሂ ወሰለም ማን ማን ይባላሉ? እሺ፣ admin ኦች ከላይ ያለው ሰው አውርዱት። ሐሰን እና ሁሰይን። Admin ኦች ከላይ ያለው ሰው አውርዱት። አንዱ ሁለቱንም አውርዳቸው። የሚረብሽ ድምፅ ላይ ናቸው። እሺ፣ ሌላ ሰው አስገባ እንደ guest ላይ ሰው እየላከ እንዳረብሽ። እሺ፣ ጥሩ። አሁን ስለ ነቢያችን ሰለላሁ ዐለይሂ ወሰለም ልጆች ታሪክ ልንማር ነው። أولاده صلى الله عليه وسلم፣ የነቢዩ ሰለላሁ ዐለይሂ ወሰለም ልጆች ይላል። تقدم أن جميع أولاده صلى الله عليه وسلم من خديجة إلا إبراهيم። እንግዲህ እንዳሳለፍነው ነቢያችን ሰለላሁ ዐለይሂ ወሰለም ልጆቻቸው ሁላቸውም ከኸዲጃ ናቸው፣ ኢብራሂም ብቻ ሲቀር። ገብታችኋል። ሁሉም ከማን ናቸው? ከኸዲጃ ናቸው። ቃሲም፣ ዓብደላህ፣ ዘይነብ፣ ሩቀያ፣ ኡም ኩልቱም፣ ኩል ፋጢማ፣ كلهم ممن؟ من خديجة። እነዚህ ሁሉ ከኸዲጃ ናቸው። ኢብራሂም ሲቀር እርሱ ከማን ነው? ከማሪያ አልቅብጥያ ነው። አንደኛና የመጀመሪያ ልጃቸው ማን ይባላል? አልቃሲም ይባላል። وهو أكبر ولد رسول الله صلى الله عليه وسلم፣ እርሱ ትልቁና የመጀመሪያው የነቢዩ ሰለላሁ ዐለይሂ ወሰለም ልጃቸው ነው። وبه كان يكنى፣ በእርሱም ነበር ነቢያችን ሰለላሁ ዐለይሂ ወሰለም የሚጠሩት፣ አቡልቃሲም፣ የቃሲም አባት ተብለው ይጠሩ ነበር። عاش حتى مشى፣ እርሱ መሄድ እስከሚችልበት ጊዜ ድረስም ኑሯል ይላል። ثم توفي وهو في نحو سنتين፣ እርሱ ወደ 2 ዓመት አካባቢ ሳለም ሞቷል ይላል። በስንት ዓመቱ ሞተ? በ2 ዓመቱ አካባቢ ሞተ ይላል። ይህ ልጃቸው። ሁለተኛ ልጃቸው ማን ትባላለች? ዘይነብ፣ ዘይነብ ትባላለች። وهي أكبر بناته صلى الله عليه وسلم፣ ከሴት ልጆቻቸው ትልቋ ልጃቸው እርሷ ነች። ማን? ዘይነብ ብንት ሙሐመድ ብን ዓብድላህ صلوات ربي وسلامه عليه። أصيبت في الله فقال صلى الله عليه وسلم تلك أفضل بناتي። እሺ፣ أصيبت في الله፣ በአላህ ላይ በጣም ተፈትናለች ይላል። ምን ማለት ነው? ምክንያቱም እርሷ ሰልማ ባሏ እስኪሰልም ድረስ እየጠበቀች በጣም ብዙ ፈተናን አሳልፋለች፣ ብዙ መከራን አሳልፋለች። ገብቷችኋል አይደል? ያ ባሏ ዘግይቶባት ማለት ነው። እንዳጠቃላይ መጨረሻውን ሰለመ። ገብቷችኋል? በጣም ተወደው ነበር፣ በጣም ታፈቅረው ነበር። እርሱም በጣም ይወዳት ነበር፣ በጣም ያፈቅራት ነበር። ገብቷችኋል? መጨረሻውን ሰለመ። ስለ ታሪኩ ታውቃላችሁ። ባጭሩ አጠር አድርጌ ልንገራችሁ። ዘይነብ በጣም ተወደው ነበር።
ባሏ እርሱም በጣም ይወዳት ነበር። በጣም ደግና መልካም ነጋዴ፣ ሀብታም፣ በጣም መልካም የሆነ ሰው ነበር። በጣም ለድሃዎች የሚረዳ ምናምን አይነት ነገር ነበር። ነቢያችን ሰለላሁ ዐለይሂ ወሰለም አስተምሮ ሲጀምሩ ጊዜ እስልምናን ተቀበለች። እስልምና እንዲቀበል መከረችው፣ ዳዕዋ አደረገችለት። እሱ ግን ሊቀበል ፈቃደኛ አልነበረም። ገብቷችኋል አይደለ? ጥቂት ዘግይቷል እርሱ። ከዕለታት አንድ ቀን ጦርነት ተካሄደ። ገብቷችኋል? በነቢያችን ሰለላሁ ዐለይሂ ወሰለም እና በመካ ከሃዲያኖች መካከል ጦርነቱ እየተካሄደ እያለ እርሱን ከሚዋጉት መካከል የግዴታ መሄድ አለብህ ተብሎ ሄዶ ነበር። የነቢ ሰለላሁ ዐለይሂ ወሰለምን ጦር ሙስሊሞችን ሊዋጋ ማለት ነው። በዛኔ ጅሃድ እያደረጉ እያለ ተማረከ እርሱ ባሏ እና ሌሎችም ከከሃዲያኖች ተማረኩ። የተማረኩትን ነቢያችን ሰለላሁ ዐለይሂ ወሰለም ነፃ የሚያወጣችሁን ገንዘብ አምጡ ተብለው ያው አንድ ሰራዊት ከወታደርና ሰራዊቶች የሆነን አካል ከማረኩ ነፃ የሚወጣበትን ያበጅለታል አይደለ? ነቢ ሰለላሁ ዐለይሂ ወሰለም ሰራዊትን አይገሉም ነበር። ብዙ መንገድን አስቀምጠዋል ኢስላም። ሰራዊት ከተማረከ በኋላ አላህ ምን አለ በቁርአን ላይ? ፈኢማ መነን ወይ ውለታ ዋልላቸው በነፃ ልቀቋቸው አለ። ወኢማ ፊዳአን፣ ሁለተኛው ምንድነው? ፊዳ እንዲያደርጉ። ያ ማለት ነፃ የሚያወጣቸውን ገንዘብ ያ ንጉስ ያስቀምጣል። ለምሳሌ ለአንድ አካል ለአንድ ምርኮኛ 10,000 ብር ያምጣ ከተባለ ከዚያ ለ10,000 ብር ያመጣል። ይሄን ያክል ብሎ ይወስናል። ያንን ያመጣሉ። ገብቷቸዋል። ከዚያ ሌላ እንደገና ደግሞ እነሱ ነፃ የሚወጡበትን መንገድ ከእነሱ አንድ ይወሰዳል፣ ከእናንተ አንድ ይወሰዳል። ይሄም ራሱ የፊዳ አይነት ነው። ወይንም ደግሞ ገንዘብ ያመጣሉ፣ ያንን ይሰጣሉ ማለት ነው። እሺ፣ ይህ ከሆነ ነቢያችን ሰለላሁ ዐለይሂ ወሰለም የዛኔ ምን አሉ? የመካ ከሃዲያኖችን ነገሯቸው፣ መልእክት ላኩላቸው። ምርኮኛችሁን የምትፈልጉ ከሆናችሁ ለእነርሱ ወጪ አምጡ አሏቸው። ይሄን ያክል ይሄን ተብሎ ተወሰነ። ሁሉም እየላከ ማስመጣት ይችላል የተማረከበትን አካል ተባለ። እንግዲህ ከመካ ሰዎች ቤተሰቦች የተማረከባቸው ገንዘብ እየላኩ የተማረከውን ሰው ማስወሰድ ጀመሩ። የነቢያችን ሰለላሁ ዐለይሂ ወሰለም ልጅ ሩክ ማነው ዘይነብ ያላትን ልትልክ ነው። ለምን? ባሏን ለማስመጣት ተማርኳልና ከተማረኩት መካከል ነው። ሁሉም ከመካ እየላከና ነቢያችን ሰለላሁ ዐለይሂ ወሰለም እነዚያን እየተቀበሉ እየሰጧቸው ነው የተማረኩባቸውን ሰዎች። ዘይነብ ምን ትልካለች? የኸዲጃ ስጦታ የሆነውን ሀብል፣ የአንገት ሀብል ጌጥ ነው። ገብታችኋል? ያንን እንዲሁም ደግሞ ገንዘብ አድርጋ ትልካለች። ገብታችኋል? ያንን ትልካለች። ከዚያ ልክ መዲና ደረሰ ይህ ነገር። ነቢያችን ሰለላሁ ዐለይሂ ወሰለም በየተራ እየተቀበሏቸው እያሉ ያንን ልክ ሲከፍቱት የሚወዳትን የሚስታቸውን የኸዲጃን ጌጣጌጥ አገኙ፣ የአንገት ሀብል። ኸዲጃ ደግሞ ሞታለች። የዛኔ በጣም አዝነው ተዛብረው ነበር። ነቢ ሰለላሁ ዐለይሂ ወሰለም ሀብሉን ያውቁታል፣ አስቡት። ከዚያ ልክ ሲያዩት ጊዜ ከዘይነብ እንደሆነ መልእክቱ ደረሳቸው። ሀብሉን ሲያዩት በከ ነቢ ዓለይሂ ሰላቱ ወሰላም በጣም ክፉኛ አለቀሱ። የሚወዷት ሚስታቸውን አስታወሳቸው ያ ነገር። አለቀሱና ነቢያችን ሰለላሁ ዐለይሂ ወሰለም ሰሓቦችን ሰበሰቧቸው ሊያስፈቅዷቸው። ተመልከቱ፣ እኔ መሪ ነኝና እኔ ወስናለሁ አይሉም ነበር። ማንኛውንም ነገር ሲወስኑ ሰሓቦቻቸውን ያማክሯቸው ነበር። ሰሓቦች ያሏቸው ሰብስቦ ይሄ የምወዳት የባለቤቴ ሀብል ነው፣ ልጄ ተማርኮባት ባሏ ነፃ እንዲወጣላት የላከችው ነው። ከልጄ እጅ እንዲወጣ አልፈልግም ይሄ ነገር፣ እናንተ ከፈቀዳችሁልኝ ይህን ባሏን ነፃ አልበለው፣ የእሷንም ይሄን ጌጣጌጥ ልመልስላት የሚስቴ ማስታወሻ ነውና ለልጄ የሰጠቻት ብለው ጠየቁ። እኛ ፈቃደኛ ነን እናንተ አላህ መልክተኛ አሉ። ከዚያ በኋላ ሰጡት። ሂድ ይሄንን ለልጄ ስጣት፣ ከሄድክ በኋላ ልጄ ላካት። ከዚህ በኋላ በኢስላም መንገድ ላይ የማትሆን ከሆንክ ልጄ ከከሃዲ ሰው ጋር ልትሰባሰብ አትችልም ብለው አዘዙት። ወዲያው ሄደ፣ ቃል ገባ። በዚህ ልጃቸውን ላከ። በጣም ታለቅስ ነበር ዘይነብ ከመጣችን በኋላ ሌላ ባል አታገባም ነበር። እሱን አላህ እንዲያሰልምላት ዱዓ ታደርጋለች። ባሏ በሌላ ጊዜ ከዚያ በኋላ መጣና እስልምናን ተቀበለ። ነቢያችን ሰለላሁ ዐለይሂ ወሰለም እንደገና አጋቧቸው ማለት ነው። ቦታቸዋል አይደል? ይሄ ነው ታሪካቸው። እሺ፣ ዘይነብ وهي أكبر بناته صلى الله عليه وسلم أصيبت في الله ይላል። فقال صلى الله عليه وسلم تلك أفضل بناتي። ነቢያችን ሰለላሁ ዐለይሂ ወሰለም ስለ እርሷን ብለዋል። እርሷ በላጭ የሆነችዋ ወይንም ደግሞ መልካሟ ልጄ ነች።
አሉ። ولدت بعد القاسم፣ ከቃሲም በኋላ የተወለደችው እርሷ። وتزوجها أبو العاص بن الربيع፣ አቡልዓስ ብን ረቢዕ የተባለ ሰው አገባት ይላል። وهو ابن خالتها هالة بنت خويلد፣ እርሱ የአዳዲ ልጅ ነው ምናምን የአክስት ልጅ የምንላቸው የእርሷ የሃላ ቢንት ኹወይልድ ልጅ ነው። እርሱ በእንትና በኩል በኸዲጃ በኩል ነው፣ በነቢ صلى الله عليه وسلم በኩል አይደለም፣ በዝምድና እሱ። ምክንያቱም ኸዲጃ ብንት ኹወይልድ ነች እርሷ። ልክ እንዲሁ ደግሞ ያችኛዋ የኸዲጃ እህት ሃላ ብንት ኹወይልድ ትባላለች። የአክስቷን ልጅ ነው ያገባችው ማለት ነው። ولدت زينب ابنا፣ ولدت زينب፣ ዘይነብ ወልዳለች ابنا ልጅን፣ يعني اسمه ስሙ ማን ይባላል? ዓሊ፣ ዓሊ የተባለ ልጅ ይባላል። وبنتا اسمها أمامة፣ ሴት ልጅንም ወልዳለች ኡማማ የተባለችን። وهي التي كان رسول الله صلى الله عليه وسلم يحملها في الصلاة፣ እርሷ ነች ነቢ صلى الله عليه وسلم ሶላት በሚሰግዱ ጊዜ ይሸከሟት የነበረው። ከዚህ የምትረዱት አንድ ሰው ህፃን ልጅን ለአቅመ አዳም ለአቅመ ሔዋን ያልደረሱ ህፃናቶች እፊቱ ቢቀመጡ ሶላትን አያበላሹም፣ አይሰብሩም። ልክ እንዲሁ ደግሞ እርሷን አቅፋቸው መስገድ ትችላላችሁ። ልጆቻቸው ንጹህ አድርጋችኋቸው አቅፋችኋቸው ብትሰግዱ ችግር የለውም ማለት ነው። ገብቷችኋል አይደል? ችግር የለውም። እሺ እንቀጥላለን። وهي التي كان رسول الله صلى الله عليه وسلم يحملها في الصلاة፣ ሶላት በሚሰግዱ ጊዜ ያቅፏት የነበረችዋ እርሷ ነች። እንዲሁ ልጆቻችሁን እቅፍ አድርጋችሁ መስገድ ትችላላችሁ። እሺ እናቶች ልጆቻችሁን አቅፋችሁ መስገድ ትችላላችሁ። ልጅ የሚያቅፍልኝ የለም አንዴ ሰው እስኪመጣልኝ ድረስ በቃ ልጠብቅ እንዳትሉ። ገብቷችኋል አይደለ? እቅፍ አድርጋችሁ መስገድ ትችላላችሁ፣ ይቻላል። توفيت زينب في أوائل سنة 8 يعني بالمدينة። ዘይነብ የሞተችው መቼ ነው? በ8ኛው ዓመተ ሂጅራ መጀመሪያዎቹ ላይ ነው የሞተችው ይላል። መቼ? በ8ኛው ዓመተ ሂጅራ መጀመሪያዎቹ ላይ ሞተች ይላል። ሶስተኛ ልጃቸው የነቢ صلى الله عليه وسلم ማን ትባላለች? ሩቅያ። تزوجها عثمان بن عفان رضي الله عنه። ዑስማን ብን ዓፋን አላህ መልካም ስራውን ይውደድለትና እርሱ ነው ያገባት። فولدت له ابنا اسمه عبد الله፣ ልጅንም ወልዳለታለች፣ ስሙም ዓብድላህ ይባላል። وقد بلغ 6 سنين፣ 6 ዓመት ወልዶ ማን ነው 6 ዓመት ደርሶ ነበር ይላል። ثم نقره ديك في عينيه فمات። ከዚያ በኋላ ዶሮ አይኑን ወጋውና ሞተ ይላል። አይኑን ወጋው ልጅን ዶሮ ሞተ። ماتت رقية ورسول الله صلى الله عليه وسلم في بدر። ነቢያችን صلى الله عليه وسلم በበድር ጦርነት ላይ ሳሉ ነው ልጃቸው ሩቅያ የሞተችው ይላል። وجاء زيد بن حارثة بشيرا إلى المدينة فوجدهم قد سووا التراب، يعني قد سووا التراب على قبرها. وجاء زيد بن حارثة بشيرا إلى المدينة፣ ዘይድ ብኑ ሓሪሳ ወደ መዲና አብሳሪ ሆኖ መጣ ይላል። فوجدهم አገኛቸው፣ قد سووا التراب على قبرها፣ በቀብሯ ላይ አፈርን አልብሰዋት ደረሰ ይላል። አገኛቸው። ምን ሊያበስር ነው የመጣው? ሞት እያለ ከተባለ ሊያበስር የመጣው እርሱ ከምን ነበር? በድር ጦርነት ላይ ሙስሊሞች ድል አደረጉ ብሎ ወደ መዲና ሰዎችን ሊያበስር እየሄደ እያለ ነቢ صلى الله عليه وسلم ገና በድር ጦርነትን አድርገው ድል አድርገው አሸንፈው ነው ዘይድ ብኑ ሓሪሳ ለመዲና ሰዎች ብስራትን ልንገራቸው ብሎ እየሄደ እያለ የነቢያችን صلى الله عليه وسلم በዚያ ሰዓት ደግሞ ሞታ አፈር አልብሰዋት ደረሰ እያለ ነው። ስለዚህ መቼ የሞተችው? ነቢ صلى الله عليه وسلم የበድር ጦርነት እያደረጉ ባሉበት ጊዜ ነው ማለት ነው። ሌላኛዋ የነቢያችን صلى الله عليه وسلم ልጅ ኡሙ ኩልቱም ትባላለች። ኡሙ ኩልቱም زوجها رسول الله صلى الله عليه وسلم عثمان بن عفان رضي الله عنه بعد وفاة رقية مرجعه يعني من بدر። ኡሙ ኩልቱም የምትባለዋም የነቢያችን صلى الله عليه وسلم ልጅ ዑስማን ብን ዓፋንን رضي الله عنه ነቢያችን صلى الله عليه وسلم ድራል ለእርሷ ሩቅያ ከሞተች በኋላ ከበድር ጦርነት መልስ ወዲያው ዳሩት ነቢያችን صلى الله عليه وسلم ኡሙ ኩልቱም። ስለዚህ ዑስማን ምን ተብሎ ይጠራል? ሁለቱን የነቢ صلى الله عليه وسلم ሴት ልጆች በማግባቱ ማን ተብሎ ይጠራል? ማን ተብሎ ይጠራል? ማን ነው የሚመልስ? ማን ነው የሚመልስ? መለሰችው። ሀይቲ ነው የሚለው ዙኑረይን፣ የሁለት ብርሃን ባለቤት። ማናቸው ብርሃኖቹ? የነቢ صلى الله عليه وسلم ልጆች ሁለቱን ስላገባ ዙኑረይን ተባለ። ዙኑረይን ተባለ። ስለዚህ እህትና እህትን ማግባት ይቻላል ማለት ነው። እህትና እህትን በአንድ ኒካህ ሰብስቦ ማግባት አይቻልም። ያ ማለት ሁለቱም በአንድ ኒካህ እያሉ ማለት ነው። ነገር ግን አንደኛዋ ሞታ ከሆነ خلاص ከዛች ጋር ባልና ሚስት ናቸው ሊባል አይችልም ከዚያ። ስለዚህ አንዷ ከሞተች ያችኛዋን ቢያገባ ችግር የለውም። ወይንም ደግሞ አንዷን አብሮ እየኖረ እያለ ከዚህ ጋር ከመጀመሪያ ጋር ተፋቱ። ህይወታቸው አለቀ፣ በቃ ተፋቱ። ሚስቱ አይደለችም። ከዚያ በኋላ ያችኛው ቢያገባ ችግር የለውም። የማይቻለው ምንድነው? ሁለቱንም በአንድ ኒካህ ሰብስቦ ማኖር ነው። ማስረጃ ከተባለ አላህ ስብሐነሁ ወተዓላ እየተናገረ በሱረቱ ኒሳ ላይ حرمت عليكم أمهاتكم وبناتكم وأخواتكم وعماتكم وخالاتكم وبنات الأخ وبنات الأخت وأمهات نسائكم وربائبكم اللاتي እያለ መጨረሻ ላይ ምን ይላል? وأن تجمعوا بين الأختين፣ ሁለት እህትማማቾችን በአንድ ኒካህ መሰብሰብ ይሄም በእናንተ ላይ እርም ተደርጓል ይላል። እሺ፣ ኡሙ ኩልሱምን ስለዚህ ማን አገባት? ዑስማን ብን ዓፋን ረዲየላሁ ዐንሁ። መቼ ነው ያገባት? ከበድር ጦርነት መልስ በኋላ። ولم تلد له شيئا፣ ኡሙ ኩልሱም ግን ለእርሱ ቅንጣት አንድንም አልወለደችለትም ይላል። توفيت في شعبان سنة 6 من الهجرة النبوية ودفنت بالبقيع። መቼ ነው የሞተችው እርሷ? በስድስተኛው ዓመተ ሂጅራ ላይ ሞተች። የተቀበረች በቂዕ የሚባለው የመቃብር ስፍራ ተቀበረች። ሌላኛ አምስተኛው ልጃቸው ማን ትባላለች? ፋጢማ። وهي أصغر بناته صلى الله عليه وسلم፣ እርሷ ከሴት ልጆቻቸው ትንሿና የመጨረሻ ልጃቸው ነች። وأحبهن إليهن፣ ከሁላቸውም በላይ ተወዳጇ ወደ እርሳቸው ዘንድ። وهي سيدة نساء أهل الجنة፣ እርሷም የጀነት ሴቶች ሁሉ አለቃና በላጭ ነች። وتزوجها علي بن أبي طالب رضي الله عنه بعد بدر፣ እርሷን ደግሞ ዓሊይ ብን አቢ ጣሊብ ነው ያገባት። መቼ? ከበድር ጦርነት በኋላ። فولدت له ابنين፣ ሁለት ልጆችንም ወለደችለት። ማን ይባላሉ? حسنا وحسينا፣ ሐሰንና ሁሰይንን። وبنتين፣ ሁለት ሴት ልጆችንም ወልዳለታለች። ማን ይባላሉ? ዘይነብ ወኡሙ ኩልሱም። በእህቶቿ ስም ነው የሰየመቻቸው። እህቶቿን ትወዳቸዋለች ማለት ነው። ዘይነብና ኡሙ ኩልሱም ብላ ጠርታቸዋለች። وأم كلثوم هذه تزوجها عمر بن الخطاب رضي الله عنه። ይቺ ኡሙ ኩልሱም የምትባለዋ ልጃቸውን ዑመር ብን አልኸጣብ ረዲየላሁ ዐንሁ አገባት። فولدت له زيدا፣ ዘይድ የሚባልም ልጅ ወለደችለት። ثم مات عنها፣ ከዚያም ከእርሷ ሞተ። فتزوجها عون ابن عمها جعفر፣ ዐውን የተባለ ሰው አገባት። ከዚያ በኋላ የማን ልጅ? ያጎቷ ልጅ የጃዕፈር ብን አቢ ጣሊብ ልጅ ማለት ነው። وتوفي عون፣ ዐውንም ሞተ። فتزوجها أخوه محمد፣ ወንድሙ ሙሐመድ አገባት። وتوفي محمد፣ ሙሐመድም ሞተ። فتزوجها أخوه عبد الله፣ ወንድሙ ዓብደላህ አገባት። ثم ماتت وهي عنده፣ ከዚያም እርሷ ከእርሱ ዘንድ እያለች ወይም የእርሱ ሚስት ሆና ሞተች ይላል። وتوفيت فاطمة رضي الله عنها بعد النبي صلى الله عليه وسلم ب6 أشهر። እናት ፋጢማ በመቼ ሞተች? ከነቢ صلى الله عليه وسلم ህልፈት ከ6 ወር በኋላ ሞተች ይለናል። እንግዲህ ስለ እርሷ የተነገረ በጣም በርካታ ነገር አለ። አንደኛው ደስ የሚለው ምንድን ነው? ከእርሷ ከተነገረላት መካከል أنها سيدة نساء أهل الجنة፣ የጀነት ሴቶች ሁሉ አለቃና በላጭ ተብላ መገለጿ። የሰላም የጀነት ሴቶች ሁሉ አለቃ። ሌላው ነገር ምንድን ነው? ፋጢማ لها مزية كثيرة፣ በጣም ብዙ ከሌሎች የሚለያት ነገራቶች አሉ። كانت عابدة፣ በጣም አምልኮ የምታበዛ ሴት ነበረች። وكانت زاهدة፣ ለምድራዊ ህይወት ምንም ጣጣ የሌላት ስለ ቀጣዩ ዓለም ብቻ የምታስብ መልካም ሴት ነበረች። ዛቸዋል። ሌላኛው ፋጢማ ነቢያችን صلى الله عليه وسلم فاطمة بضعة مني ይላሉ። ፋጢማ የአብራኬ ክፋይ ነች፣ እርሷን ያስደሰተ እኔን አስደሰተ፣ እርሷን ያስከፋ እኔን ያስከፋ ይሉላት ነበር። በጣም ይወዷት ነበር ነቢ صلى الله عليه وسلم። ከሰሓቦቻቸው መካከል ቆመው እያስተማሩ እያለ ልክ እርሷ ስትመጣ ጊዜ በጉልበታቸው ይንበረከኩና በቁመቷ ልክ የሆኑላት ነበር። ተመልከቱ። مرحبا بابنتي ብለው ይቀበሏታል። ውዷ ልጄ እንኳን ደህና መጣሽ ይሏታል። ገብቷችኋል አይደል? مرحبا بابنتي። ይሄ ነው ነቢያችን صلى الله عليه وسلم ሲያደርጉት የነበረው። እሺ እንቀጥላለን። ፋጢማን ጨረስን። هؤلاء الخمسة المذكورين من أولاده صلى الله عليه وسلم ولدوا قبل أن يكرمه الله سبحانه وتعالى بالنبوة والرسالة። እነዚህ አምስቶቹ የነቢያችን صلى الله عليه وسلم ሚስቶች እሺ እነዚህ የነቢያችን صلى الله عليه وسلم ሚስቶች አምስቶቹ፣ ይቅርታ፣ እነዚህ የነቢያችን صلى الله عليه وسلم ልጆች አምስቶቹ አላህ سبحانه وتعالى ለነቢያችን صلى الله عليه وسلم የነቢይነትን ማዕረግ ሳይሰጣቸው በፊት፣ የመልእክተኝነትን ማዕረግ ሳይሰጣቸው በፊት ነው የወለዷቸው። ማን ማን ይባላሉ? አምስቱንም ጥቀሱ። አንድ ሁለት አይደለም ያ ጀማዓ፣ አምስቱን ጥቀሱ። እነዚህን ነቢያችን صلى الله عليه وسلم ነቢይነት ማዕረግ ሳይሰጣቸው በፊት የወለዷቸው ልጆቻቸው ናቸው። ከኸዲጃ ማን ማን ይባላሉ? አምስቱ ነው። አምስቱንም ጥቀሱ።
እስኪ የመጀመሪያው እንየለት። ቃሲም፣ ዘይነብ፣ ሩቅያ፣ እም ኩልሱም፣ ፋጢማ። በቃ መለሰው። ጎበዝ ልጅ ትከታተላለች ማለት ነው። አጅብ ነው። እኔ እኮ የምትከታተል አይመስለኝም ነበር፣ የምታዳምጥ ብቻ ነበር ይመስለኝ። እሺ፣ ሌላኛው ስድስተኛው ልጃቸው ማን ይባላል? አብድላህ። አብድላህ يقال إنه ولد في الإسلام። እርሱ እንደሚባለው ከሆነ ነቢያችን صلى الله عليه وسلم የእስልምና አስተምህሮ ከጀመሩ በኋላ ነው የተወለደው። ويقال بل قبل ذلك፣ ከዚያ በፊትም ነው ይባላል። وتوفي وهو صغير፣ እርሱ ህፃን እያለ ነው የሞተው። وكان آخر أولاد النبي صلى الله عليه وسلم من خديجة፣ ከኸዲጃ የመጨረሻ የነቢ صلى الله عليه وسلم ልጅ እርሱ ነበር ይላል። ሰባተኛውና የመጨረሻው ልጃቸው ኢብራሂም ولد بالمدينة من سريته صلى الله عليه وسلم ماريا القبطية። እርሱ የተወለደው የት ነው? መዲና ላይ ነው። ከማን? ከማሪያ አልቅብጥያ في جمادى الأولى أو جمادى الآخرة፣ በጀማድ الأولى ወይም በጀማድ الآخرة ወር ላይ سنة 9፣ ዘጠነኛው ዓመተ ሂጅራ ላይ ማለት ነው። እሺ፣ ጨርሰናል። ማን ነው ጀማድ አልአኺራ ስንተኛው? ዘጠነኛው ዓመተ ሂጅራ ላይ። وتوفي 29 شوال سنة 10 يوم كسفت الشمس بالمدينة وهو رضيع፣ ገና እየጠባ ያለ ነው የሞተው ይላል። ابن 16 أو 18 أشهر፣ 16 ወይም 18 ወር ላይ ነው የሞተው። ከተወለደ በ16ኛ ወይም በ18ኛ ወር ላይ ነው የሞተው። ገና ጡት እየጠባ ያለ ነው። ودفن بالبقيع፣ በበቂዕ ተቀበረ። وقد قال صلى الله عليه وسلم إن له مرضعا يتم رضاعته في الجنة። እንግዲህ ነቢያችን صلى الله عليه وسلم እነዚህ ነበሩ ልጆቻቸው ማለት ነው። ይህ ልጃቸው በተወለደ ጊዜ በጣም ደስተኛ ሆነ ነበር ነቢያችን صلى الله عليه وسلم። إن الله قد رزقني في هذه الليلة بولد فسميته باسم أبي إبراهيم عليه السلام ይሉ ነበር። እነሆ በዛሬዋ ሌሊት አላህ ወንድ ልጅን ለግሶኛል፣ ስሙንም በአባቴ በአብርሃም ስም ሰይሜዋለሁ፣ ስሙንም ኢብራሂም ብዬ ሰይሜዋለሁ እያሉ ይናገሩ ነበር ነቢያችን صلى الله عليه وسلم። በዚሁ አጋጣሚ አብርሃምን አባቴ እያሉ ይጠሩታል። እርሳቸው የአብርሃም ዘር ናቸውና። ሌላው ዛሬ የምንማማረው الصفات والأخلاق፣ የነቢዩ صلى الله عليه وسلم ባህሪያቶቻቸውና ስነ ምግባራቶቻቸው። كان رسول الله صلى الله عليه وسلم يمتاز بجمال الخلق وكمال الأخلاق، بجمال الخلق وكمال الأخلاق። ነቢያችን صلى الله عليه وسلم እጅግ በጣም ውብ በሆነ ተክለሰውነት ቻላርን እጅግ በጣም ውብ በሆነ አፈጣጠር ተክለ ሰውነትና በሙሉ ስነ ምግባር ይታወቁ ነበር። ነቢያችን صلى الله عليه وسلم እጅግ በጣም ያማሩ ናቸው። በጣም ቆንጆ ነበሩ። ያያቸው ሰሓቦች እንዳለ ሁላቸውም ተናግረዋል። አነስ ብን ማሊክ ምን ይላል? كان النبي صلى الله عليه وسلم أجمل الناس وأشجع الناس وأكرم الناس። ነቢ صلى الله عليه وسلم ከሰው ሁሉ በላይ ቆንጆ ነበሩ፣ ውብ ነበሩ አለ። ከሰው ሁሉ በላይ ቸር ነበሩ፣ ከሰው ሁሉ በላይ ጀግና ነበሩ አለ። ቦታቸዋል። ሌሎች ሰሃቦች የተናገሩትንም ምናልባት ካመጣው እናየዋለን። كان النبي صلى الله عليه وسلم إذا سر استنار وجهه كأنه قطعة قمر። የአላህ መልክተኛ ነቢ صلى الله عليه وسلم ሲደሰቱ ፊታቸው ያበራ ነበር የጨረቃ ስባሪ እስኪመስል ድረስ እያሉ ይናገራሉ። ውበታቸውን በበርካታ ነገር ገልጸዋቸዋል። كان رسول الله صلى الله عليه وسلم يمتاز بجمال الخلق وكمال الأخلاق، وقد ورد في هذا الباب أحاديث كثيرة وجليلة، نلخص هنا معانيها ومغزاها بالإيجاز. الوجه وما بالوجه። እንግዲህ የነቢያችን صلى الله عليه وسلم ፊት ምን ነበር የሚመስለው? እስኪ ፊታቸው እንዴት ተብሎ ተገልጿል? كان وجه رسول الله صلى الله عليه وسلم أبيض፣ የነቢያችን صلى الله عليه وسلم ፊት ነጭ ነበር ይላል። أزهر اللون፣ የሆነ ከለሩ የሚያብረቀርቅ የሚያብለጨልጭ የሆነ ፊት ያለው አለ አይደለ? የሆነ ደረቅ ያልሆነ። مشرب بالحمرة፣ ቅላትን የጠጣ ይላል፣ ወይንም ደግሞ ቀይን የቀላቀለ ለማለት ነው። በጣም ነጭ ሳይሆን ቅላትን ቀልቀል ያደረገ ነበረ። يتلألأ القمر ليلة البدر፣ ልክ የበድር ሌሊት ጨረቃ ልክ እንደርሷ ነበር እያለ ይናገራል። وكان إذا سر በተደሰተ ጊዜ ነበር يعني وجهه كأنه قطعة قمر፣ ልክ እርሱ የጨረቃ ስባሪ ይመስል ነበር ይላል። ይህንን ሐዲስ ላይ ተገልጿል። وتبرق أسارير كما يبرق السحاب المتهلهل كأن الشمس تجري فيه፣ ልክ ፀሐይ በፊቱ ላይ የምትንቀሳቀስበት የምትሄድበት ይመስላል። ያ ማለት ውበታቸውንና ፈካ ማለታቸውን ለመግለጽ የተጠቀሙት ቃል ነው። بل لو رأيته ورأيت الشمس طالعة، بل لو رأيته رأيت الشمس طالعة ይላል። ይልቁንስ እንዳውም ብታያቸው እርሳቸውን ልክ ፀሐይ ወጥታ ያየህ ያክል ነው የሚመስለው ይላሉ። በዚያ ልክ ይገልጿቸዋል። በጣም ፊታቸው ውብና የሚያበራ ነበር። أما عرقه في وجهه فكأنه اللؤلؤ፣ በፊታቸው ላይ ያለው ላብማ ልክ እንደ ሉል ይመስላል እያለ ይናገራል። ولريح عرقه أطيب من المسك፣ ከሰውነታቸው የሚወጣው የሆነው ላባቸው ከሚስክ ጠረን የበለጠ የጣፈጠ ነበር ይላል። ይህን የራሳቸው አብሯቸው የኖሩ ሚስቶቻቸው ገልጸዋል። ገብቷቸዋል። ሚስቶቻቸው ገልጸዋል። ነቢያችን ሰለላሁ ዐለይሂ ወሰለም እንደ ማንም ሰው አልነበረም ላባቸው። የእኛ የሰዎች ላብ ይሸታል አይደለ? የነቢያችን ሰለላሁ ዐለይሂ ወሰለም ከሽቶ ጠረን የበለጠ የጣፈጠ ጠረን ሆኖ ነበር የሚወጣው። አብሯቸው የኖሩ የዳበሷቸው አብሯቸው የተኙ ሚስቶቻቸው ገልጸዋል። ይሄ ከሚስቶቻቸው መካከል አንድ ሚስታቸው ከዕለታት አንድ ቀን ይህን ላባቸውን እየጨመቀች በሽቶ ውስጥ ስትጨምር አዩት። ምን እያደረግሽ ነው አሏት። إنا نجعله في طيبنا يا رسول الله፣ እኛ ይህንን በሽቷችን ውስጥ እናደርገዋለን። فهو أطيب الطيب፣ እርሱ ከሽቶ የበለጠ ጣፋጭ ነው ብላ ገለጸች። በሽቶ ውስጥ በማድረግ የእርሳቸው ላብ ሽቶን የበለጠ እንዲጣፍጥ ያደርገው ነበረ። ይሄን አብረዋቸው የኖሩ ሚስቶቻቸው እንዲሁም አብረዋቸው የኖሩ ሰሓቦቻቸው ገልጸውታል ማለት ነው። ይህ እንግዲህ ባህሪ ለማን ነበር የተሰጠው? ለጀነት ሰዎች ነበር። የጀነት ሰዎች ምን ነበር ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲገልጿቸው ከእነርሱ የሚወጣው ላብ ከሚስክ ጠረን የጣፈጠ ነበር ብለው ገልጸዋቸዋል። ይህን ባህሪ አላህ ስብሐነሁ ወተዓላ በምድር ላይ ለእርሳቸው አድርጎላቸዋል ማለት ነው። وإذا غضب احمر وجهه حتى كأنما فقع يعني في وجبته حب الرمان، وكان سهل الخدين واسع الجبين متقوس الحاجبين سابغهما مع الدقة غير مقترنين، وقيل كان مقرون الحاجبين። እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ይሄ እንትናቸው አለ አይደለ? ጉንጫቸው ይሄ ውፍር ውፍር ያለ ጉንጭ አለ አይደለ? እንደዛ ነበር፣ ለስለስ ያለ ነበር ብሎ ገልጿቸዋል። ልክ እንዲሁ ደግሞ እንትኖቻቸው ቅንድቦቻቸው የተያያዙ ናቸው ይላል።